በቃ እየጠረገ ወደ እንትና ነው ተገናኝተን የምናመሸው።
ነገረኛ ሰው፣ ባንዳ ሰው፣ ባንዳ ሰው።
አሁንም እዚህ አሉ። እስኪ ያላቸው ስሜት ምን ይመስላል? ወደ ግንባር እየገቡ ያሉትና ወደ ግንባር ሲገቡ የተሰማቸው ስሜት ምን ይመስላል የሚለው ከዚሁ ይነግሩናል። እንደምታዩት ቸኩሏል። ለግንባር ቸኩሎ ነው፣ በሩጫ ነው እየሄዱ የሚገኙት። ሴት ወንዱ ሳይል ከፍተኛ የሆነ ተጋድሎ ነው እያደረገ ያለው። ሁሉም በየሙያው ስንቅ ያለው ስንቅ በማቀበል፣ ጦረኛውን ፊት ለፊት ጠላትን በመጋፈጥ ከፍተኛ ተጋድሎ እያደረገ ነው ያለው። መልካም ቆይታ ይሁንላችሁ።
አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? መስከረም 18 ቀን ዕለተ ረቡዕ 2015 ዓ.ም ላይ እንገኛለን። የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀመሩ። በዛሬው የመረጃ ጥንቅራችን የምናጋራችሁ ጉዳይ በሰሜን ኢትዮጵያ ጦርነት እጅግ ውድ ዋጋ እያስከፈለ የሚገኘውን የጦር ግንባር የተረጋገጡ መረጃዎቻችንን የምናጋራችሁ ይሆናል። በሰሜን ወሎ ግንባር በተለያዩ የራያ አካባቢዎች በመስቀል በዓልና በማግስቱ ዛሬ ማለዳ እየተካሄዱ የሚገኙ የተኩስ ልውውጦችን በተመለከተ ከስፍራ የደረሱ መረጃዎች አሉ፣ የምናጋራችሁ ይሆናል። በአድርቃይ ግንባር በተመሳሳይ እየተካሄደ የሚገኘው ውጊያ ቀጥሏል ተብሏል። አድርቃይን በድጋሚ ለመያዝ የመከላከያ ሰራዊትን ለመቁረጥ ህወሓት እጅግ በበዛ የታጣቂዎች ቁጥር ጀምሮታል የተባለውን የመልሶ ማጥቃት ውጊያና ሂደቱ ምን ይመስላል? የመረጃ ጥንቅራችን ሌላኛው አካል ነው። የምስራቅ አማራ ፋኖ እጅግ ውድ መስዋዕትነት የከፈሉለት በሰሜን ወሎ ዞን ከሚገኙ ከፍተኛ ወታደራዊ መሬቶች መካከል አንዱ የሆነው የበላጎ ተራራ ውጊያ ምን ይመስል ነበር? በወልዲያ ዛሬ የአስክሬን ሽኝት እየተደረገለት ከወራት በፊት በመንግስት ኢመደበኛ አደረጃጀት መሪ ነው በሚል ታስሮ የነበረው ፋኖ አሸናፊ አለሙ የተሰዋበት የራያ በላጎ ተራራ ምሽግ እንዴት ከህወሓት ታጣቂዎች እጅ ሊወጣ ቻለ? የመረጃ ጥንቅራችን የሚመለከተው ሌላኛው ጉዳያችን ነው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ለቻናላችን አዲስ የሆናችሁ ደግሞ subscribe እያደረጋችሁ ወዳጅነታችሁ እንድታጠናክሩ ዛሬም የዘውትር አክብሮታዊ ግብዣችን ነው። በያላችሁበት አብራችሁን ቆዩ ብለናል። ወደ ዝርዝር ጉዳያችን አመራን። ባሳለፍናቸው የደመራና የመስቀል በዓል ዕለት የሰሜን ወሎ ዞን ራያ ቆቦ፣ ጉባ ላፍቶ እንደዚሁም የላስታ ሰንሰለታማ ተራሮች የከባድ መሳሪያ ድምፆችን ሲሰሙበት በከፍተኛ ጀግንነት እንደዚሁም በጭንቀት ስሜት ያሳለፉበት ዕለታት ነበሩ። ምንም እንኳን በመስከረም 16 እና 17 ለሁለት ቀናት በተካሄዱ እልህ አስጨራሽ ውጊያዎች የህወሓት ታጣቂዎች ለሳምንታት ይዟቸው የነበሩ ገዢ ወታደራዊ መሬቶችን የለቀቁበት፣ በርካታ ታጣቂዎቻቸውን ያጡበትና ወደኋላ እየሸሹባቸው የሚገኙ ቀናቶች ቢሆንም ከፍተኛ ውጥረት የነገሰባቸው ስለመሆናቸው ግን ከስፍራው የደረሰ መረጃ ያመለክታል። ህወሓት በራያ ግንባር ዞብል ተራራ ላይ በመከላከያ ሰራዊት ጥቂት ክፍለ ጦሮች ላይ የሰው ማዕበል ለቆ ሶስተኛውን ዙር ጦርነት ከጀመረ በኋላ የያዛቸውን የራያ እንደዚሁም የላስታ ተራሮችን ለማስለቀቅ ውድ መስዋዕትነት እያስከፈለ የሚገኝበት ጊዜም ሆኗል። ባለፉት መስከረም 16 እና 17 የበዓል ቀናት በተካሄዱ ውጊያዎች ከጎብዬ በቅርብ ርቀት ላይ የሚገኘው ቆላ በላጎና ደጋ በላጎ በጥምር ጦር ቁጥጥር ስር መዋሉን የደረሰ መረጃ ያሳያል። ወልዲያ ከተማን ለመቆጣጠር ወልዲያ ከተማን አልፎም ከዚህ ቀደም ወደ ደሴና መሀል ሀገር የገሰገሰባቸውን ወታደራዊ መሬቶች ለመቆጣጠር ገዢ ቦታ ነው ተብሎ ታስቦለት ታቅዶለት የነበረው የበላጎ ተራራ ለሳምንታት በህወሓት ታጣቂዎች ቁጥጥር ስር እንደነበረ የሚታወቅ ነው። የህወሓት ወታደራዊ ዋና አዛዥ የሆነው ጀኔራል ታደሰ ወረደ ከሳምንታት በፊት በሰጠው መግለጫ ወልዲያ ከተማን ለመቆጣጠር የጥቂት ሰዓታት ውጊያ ብቻ የሚያስፈልግበት ደረጃ ላይ እንገኛለን። በሰሜን ወሎ ዞን ከሚገኙ ገዢ ወታደራዊ መሬቶች መካከል ዋነኛ የሆነውን የበላጎ ተራራን በቁጥጥራችን ስር አስገብተናል። የኢትዮጵያ መንግስት ወልዲያ ከተማንም ሆነ አካባቢዋን በኃይል ተከላክዬ አስቀርቻለሁ ማለት የሚችልበት ደረጃ ላይ አይደለም ሲሉ መናገራቸው ይታወሳል። ከሳምንታት በፊት በተሰጠው የጀኔራል ታደሰ ወረደ መግለጫ መሰረት በራያ ግንባር በኩል ያለው የጦርነት ሂደት አያሰጋንም፣ በስፍራው የሚገኙ ገዢ መሬቶችን ተቆጣጥረን እንገኛለን። ምናልባትም ከአላውሃ ምላሽ በቁጥጥራችን ስር አድርገን ከኢትዮጵያ መንግስት ጋር ወደ ድርድር የምናምራበትን ወታደራዊ ቁመና አስጠብቀን ይዘናል የሚል እምነትም እንደነበራቸው የሚታወቅ ነው። በትናንትናው ዕለት የኢትዮጵያ ሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል እንደዚሁም የምስራቅ አማራ ፋኖ ውድ መስዋዕትነት በከፈሉበት የበላጎ ተራራ ውጊያ ህወሓት ይዞት ከነበረውና ከተማመነበት ገዢ ወታደራዊ መሬት ተቀጥቅጦ እንዲለቅ ምክንያት እንደሆነው ነው ምንጮቻችን የሚነግሩን። ከስር ባያዝንላችሁ ተንቀሳቃሽ ምስል እንደምታዩት ከሀገር መከላከያ ሰራዊትና የአማራ ልዩ ኃይል ጥምር የኢትዮጵያ ጦር በተጨማሪ የምስራቅ አማራ ፋኖ የደጋና የቆላ በላጎን ገዢ ወታደራዊ መሬቶችን ተቆጣጥረው ስምሪት ሲሰጡ በግልጽ ያሳያል። የበላጎ ተራራ በጥምር ጦር ቁጥጥር ስር ከገባ በኋላ ጎብዬ የነበረው የህወሓት ኃይል ወጥቶ ወደ ሮቤት አቅጣጫ እንደተበተነ ነው የተሰማው። ጎብዬ ጥምር ጦሩን ለመቀበል በሯን እየከፈተች እንደምትገኝም ከስፍራ ያደረሰን መረጃ ያሳያል። የምስራቅ አማራ ፋኖ በቆላና በደጋ በላጎ ተራሮች አካባቢ ከሰፈረ በኋላ የህወሓትን ኃይል ወደ ጎብዬ የመጥረግ ስራ እየሰራ እንደሚገኝ መረጃዎች የሚያሳዩ ሲሆን፣ ጎብዬ አቅራቢያ ገንደጢስ በሚባል ቦታ የህወሓት ታጣቂዎች ኃይላቸውን አሰባስበው ከኢትዮጵያ ጥምር ጦር ጋር ውጊያ ማድረግ እንደጀመሩ ዛሬ ማለዳ ከስፍራ የወጡ መረጃዎች ያሳያሉ። የጦርነት ሂደቱ ተለዋጭ እንደሆነ የተጠበቀ የሚታወቅ ቢሆንም ዛሬ የጎብዬና የሮቤት አነስተኛ የቆቦ ወረዳ ከተሞች በጥምር ጦር ቁጥጥር ስር ይገባሉ ተብሎ ይጠበቃል። ከ3 ቀናት በፊት በጥምር ጦሩ አስደናቂ ድል በቁጥጥር ስር ውለው የነበሩት የላስታ ቀይ አፈርና ተኩለሽ ገዢ ወታደራዊ ቦታዎች ትላንት ሌሊት የህወሓት ታጣቂዎች የመልሶ ማጥቃት ውጊያ ከፍተው በእጃቸው ለማስገባት ሞክረው የነበረ ቢሆንም ሳይሳካ ቀርተዋል። ከ8 ወራት በላይ በህወሓት አስደናቂ ምሽግ ተሰርቶበት የነበረው የቀይ አፈር እንደዚሁም የተኩለሽ አካባቢ ወታደራዊ መሬቶች በኢትዮጵያ ጥምር ጦር ቁጥጥር ስር ከዋሉ በኋላ የበላጎ ተራራ ምሽግ እንዲሰበር ምክንያት ወይንም መነሻ እንደሆነ ነው መረጃዎች የሚያሳዩት። አሁን ባለው የውጊያ ሁኔታ የህወሓት ኃይሎች ጥምር ጦሩ ወደ አራዶም ወይንም ወደ ቆቦ ከተማ መዳረሻ እንዳይገባ በመከላከል ላይ ብቻ የተወሰነ ውጊያ እያካሄዱ እንደሚገኝ ተረጋግጧል። ምክንያታቸው ደግሞ ጎብዬ መግቢያ ላይ ከኢትዮጵያ ጥምር ጦር ጋር እየተዋጋ የሚገኘው የህወሓት ኃይል ተቆርጦ እንዳይቀር ወይንም ውጊያ እያካሄደ የሚገኘው የህወሓት ኃይል እንዲወጣ እያካሄዱት የሚገኘው ውጊያ ስለመሆኑ ነው ከስፍራው መረጃ የሚያደርሱን ምንጮቻችን የጠቆሙን። ወሳኙ የበላጎ ተራራ ምሽግ ሲሰበር የምስራቅ አማራ ፋኖ የስልጠና ክፍል ኃላፊ የነበረው ፋኖ አሸናፊ አለሙ ከሌሎች ጓዶቹ ጋር በክብር ተሰውቷል። ፋኖ አሸናፊ አለሙ ዛሬ አስክሬኑ በወልዲያ ከተማ በትግል አጋሮቹ የምስራቅ አማራ ፋኖ እንደዚሁም በወልዲያ ከተማ ህዝብ የአስክሬን ሽኝት ስነስርዓት ተደርጎለታል። ፋኖ አሸናፊ አለሙ ከጥቂት ወራት በፊት በኢትዮጵያ መንግስት ኢመደበኛ አደረጃጀቶችን እናፈርሳለን በሚል በተካሄደው ወታደራዊ ዘመቻ በወልዲያ ከተማ በቁጥጥር ስር ውለው ከነበረው ወጣት የፋኖ አደራጅና አስተባባሪዎች መካከል አንዱ ነበረ። ፖሊስ በወቅቱ ባደረገው ማጣራት ስራ ፋኖ አሸናፊ አለሙ የኢመደበኛ አደረጃጀት አባል ሳይሆን በመንግስት ሽልማት የተሰጠውና እውቅና የተቸረው የምስራቅ አማራ ፋኖ አባል እንደነበረ ተመስክሮለት ከእስር እንደተፈታና በሶስተኛው ዙር የህወሓት ወረራ ጓደኞችን የምስራቅ አማራ ፋኖ አባላትን ተቀላቅሎ በተለያዩ የራያ አካባቢዎች በተለይም በጩቤ በር፣ አራዶም እንደዚሁም በጎብዬና ወርቄ አካባቢ ሲፋለም እንደነበረ በጦር ሜዳ አብረውት የተዋደቁት ጓደኞቹ ይፋ ያደረጉት መረጃ ያሳያል። ፋኖ አሸናፊ አለሙ የመጀመሪያ ሙያው መምህርነት ሲሆን ራሱን በማሻሻልና የሙያ ደረጃውን በማብቃት በወልዲያ ዩኒቨርሲቲ በተለየ የሙያ ዘርፍ እያገለገለ እንደነበረ የህይወት ታሪኩ ያሳያል። በቅርቡ የሁለተኛ ዲግሪ ትምህርቱን ማስተርስ ዲግሪ በወልዲያ ከተማ በሚገኝ የግል ዩኒቨርሲቲ እየተከታተለ እንደነበረ፣ ለምርቃትም እየተዘጋጀ ባለበት ወቅት የህወሓት ቡድን ለሶስተኛ ጊዜ በራያ ወረራ መክፈቱን ተከትሎ ነፍጥ ለማንሳት ተገዷል በናቸው የትግል አጋሮቹ። ፋኖ አሸናፊ የምስራቅ አማራ ፋኖን አንድ ሻለቃ በመምራት በማመጫ ኪዳነ ምሕረት፣ በማመጫ ተክለ ሃይማኖት፣ በመገናኛ፣ በጥጃ ውሃ እንደዚሁም በሌሎች የራያ አካባቢዎች ሲፋለም እንደነበረ መረጃዎች ያሳያሉ። በትላንትናው ዕለት መስከረም 17 ቀን 2015 ዓ.ም በሎልጋራና በደጋ በላጎ ግንባሮች የህወሓትን ኃይል ሲፋለምና የሚመራውን ሻለቃ እየመራ በነበረበት ጊዜ በጀግንነት እንደተሰዋ መረጃዎች ያሳያሉ። ከዚህ ቀደም ፋኖ አሸናፊ አለሙ በእጁ መርሳና ውርጌሳ ግንባሮች፣ በቦሩ ስላሴ፣ በአቀስታና በሌሎችም በተሳተፈባቸው ግንባሮች ፊት ለፊት ሆነው ምሽግ በመስበር የሚታወቅ ጀግና ነበረም ተብሎለታል። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። በጠለምት ግንባር እየተካሄደ የሚገኘው ውጊያ ቀጥሏል ተብሏል። የህወሓት ኃይል የኢትዮጵያ ሀገር መከላከያ ሰራዊት በደደቢት እንደዚሁም በሽሬና በዛላምበሳ በኩል ወደ ትግራይ ክልል ገብቷል በሚል ወታደራዊ ትንታኔ መነሻነት ዳግም በሰሜን ጎንደር አድርቂያ ወረዳ በኩል ኃይሉን አሰባስበው ከፍተኛ የመልሶ ማጥቃት ውጊያ ማካሄድ ከጀመረ ጥቂት ቀናት ተቆጥረዋል። አድርቃይ ከተማን በመቆጣጠር ወደ ሱዳን የምናደርገውን ኮሪደር የማግኘት ግስጋሴ እንቀጥልበታለን የሚሉት የህወሓት ታጣቂዎች በከፍተኛ ቁጥር በአድርቃይ ግንባር የመልሶ ማጥቃት ውጊያቸውን ዛሬም ቀጥለው እያካሄዱ ነው ብሎናል የመረጃ ምንጮቻችን። የኢትዮጵያ ሀገር መከላከያ ሰራዊት በአድርቃይ በኩል ለመግባት በቦያ ሰንሰለታማ ተራሮች የመልሶ ማጥቃት ውጊያ በሰው ማዕበል ታጅበው እያካሄደ የሚገኘውን የህወሓት ታጣቂ ኃይል እየተከላከሉ እንደሚገኙ የሰሜን ጎንደር የጃናሞራ ሚሊሻዎችና ፋኖችም ከጥምር ጦር ጎን ተሰልፈው ጀብዱ እየፈጸሙ ይገኛሉ ነው የተባለው። የመረጃ ምንጮቻችን በአድርቃይ በኩል የህወሓት መልሶ ማጥቃት ውጊያ በሰው ማዕበል ታጅቦ ሲካሄድ ከፊት ለፊት ተሰልፈው የሚገኙት በርካታ ህጻናትና አዛውንቶች እንደሆኑ ያደረሱን መረጃ ያሳያል። የሰሜን ጎንደር ዞን ከፍተኛ ባለስልጣናት ከስፍራው ባደረሱን መረጃ መሰረት ምንም እንኳን የህወሓት ታጣቂዎች የመልሶ ማጥቃት ውጊያ እያካሄዱ ቢገኝም የሰሜን ጎንደር ዞን በተለይም የአድርቃይ ግንባር በተስተካከለ ቁመና ላይ ይገኛል ሲሉ ነው ያረጋገጡት። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።